ዘንቢል ዳጣ ሚጥሚጣ እስቲኬኒ፣ ፌስታል ዘንቢል ዳጣ ሚጥሚጣ እስቲኬኒ።
የዛሬ ባለታሪካችን በባህር ዳር ከተማ ጎዳናዎች ላይ በመዘዋወር ያላትን በእጇ የያዘችውን ሸቀጥ ለደንበኞቿ በመሸጥ የምትተዳደረው የልጆች እናት ዝናሽ፣ የባህር ዳር ዩኒቨርሲቲ ምሩቋ፣ በተለያዩ የመንገድ ፕሮጀክቶች የቅየሳ ሙያ ባለቤቷ መንፈሰ ጠንካራዋ ዝናሽ የስራ ህይወቷን ልታጋራን ስቱዲዮአችን ትገኛለች። አብራችሁን ቆዩ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስኪ ራስሽን ለተመልካቾቻችን አስታውቂልን።
ሰላም፣ እንዴት ናችሁ? ዳጣ ሚጥሚጣ እባላለሁ ወይም ደግሞ ዝናሽ እንየው ከዚሁ ከውቢቷ ባህር ዳር።
አሁን እንዴት ነው?
ስራ ቆንጆ ነው፣ እግዚአብሔር ይመስገን፣ በጣም ደስ ይላል። ያው ዳጣ ሚጥሚጣ ብዬ ሳስተዋውቅ ደስ ይለኛል። ብዙሃኑ ደንበኞችም የሚያውቁኝ ዳጣ ሚጥሚጣ ስቲኪኒ በሚለው ስለሆነ ስሜን almost
ስምሽ እየተረሳ ወደ ስራ። በጣም ደስ ይላል። እንኳን ደህና መጣሽ።
እንኳን ደህና ቆያችኝ። በጣም ነው የማመሰግነው የኔ ውድ።
አክብረሽን ጥሪያችን አክብረሽ እዚህ ስቱዲዮአችን ስለተገኘሽ እጅግ አድርገን እናመሰግናለን። በጣም ጥሩ። እስኪ ወደ ልጅነትሽ ልመልስሽ። ዝናሽ ማነች፣ የት ተወለደች የሚለውን እስኪ እናውራ።
ዝናሽ እንየው የተወለደችው ቅዱስ ላሊበላ አይና ቡግና የሚባል ቦታ ወይም ደግሞ ሰሜን ወሎ ነው የተወለድኩት። እድገቴ ደግሞ አዲስ አበባ ነው። የአዲስ አበባ ልጅ ነኝ። አጎቴ ነው ያሳደገኝ። ከዛ በኋላ
አዎ፣ ስለዚህ ትምህርት የተማርሽው አዲስ አበባ ነው ማለት ነው?
አዲስ አበባ ነው። ዲግሪን ደግሞ ባህር ዳር ዩኒቨርሲቲ ነው የጨረስኩት።
አዎ፣ የላሊበላ እስከ ስንት ዓመትሽ?
ቅዱስ ላሊበላ እስከ 10 ዓመት ምናምን በቆየ ነው። ከዛ በኋላ ወደ አዲስ አበባ ነው የመጣሁትና ትምህርትም የተማርኩት ያደግኩትም የእናቴ ታላቅ ወንድም ነው ያሳደገኝ። እንየው ተስፋው ገብሩ ይባላል። አሁን በህይወት የለም፣ ነፍሱን ይማርልኝ። በጣም የምወደው የማከብረው አባቴ ነው። ለዚህ የሚያደረሰኝ በሱ ነው። ስሙ የምጠራው በእንየው ተስፋው ነው። ባጎቴ ስም ነው የምጠራው። ያሳደገኝ እሱ ነው።
ብዙ ትዝታዎች አዲስ አበባ ላይ ነው ያሉት ማለት ነው። የተማርሽውም primary ም high school ም አዲስ አበባ ነው ማለት
በቃ እኔ የአዲስ አበባ ልጅ ነኝ። ቄራ ነው ያደግኩት። የቄራ ልጅ ነኝ። ማርያም።
በጣም ጥሩ። ከዛ በኋላ ዩኒቨርሲቲ ገባሽ። ባህር ዳር ዩኒቨርሲቲ እንዴት ነበር?
ባህር ዳር ዩኒቨርሲቲ በጣም ደስ ይላል። በ2001 ነው እንጂ ጥሩ ህይወት ጥሩ life ነው ያሳለፍኩት። ደስ የሚል ትምህርትም ተምሬያለሁ። ለዚህም አብቅቶኛል። ባህር ዳር ዩኒቨርሲቲ ባለውለታዬ ነው።
ዩኒቨርሲቲ ቆይታችን ብዙ ጊዜ የህይወታችን የሚስተካከልበትም የሚበላሽበትም የህይወታችን turning point ነው ዩኒቨርሲቲ ላይ ያለን ህይወት። እና ዩኒቨርሲቲ ላይ የነበረሽ ቆይታ እንዴት ነበር? ባህር ዳር ዩኒቨርሲቲ።
ባህር ዳር ዩኒቨርሲቲ የነበረኝ ቆይታ ደስ ይላል። ብዙ ነገሮችን የተማርኩበት ነው። በመጀመሪያ ደረጃ ላይ ያው የጉርምስና ኤጅ ላይ ስለነበርኩኝ regular ትምህርት ፊዚክስ ነበርኩኝ እና happen አድርጎብኝ ድጋሚ ስጫር ነው ወደ surveying ሙያው የተማርኩትና ከዛ ግን እንዴት ወደ አዲስ አበባ አልሄድም ብዬ የፊዚክሱን class ትቼ ድጋሚ በ surveying ወይ ደግሞ በመሬት አስተዳደር ጨርሻለሁ።
ምን ነበር የተፈጠረው?
አለማወቅ፣ ያው አንዳንድ ጊዜ ወጣትነት ፈተናዎች የምትፈተነው ዩኒቨርሲቲ ላይ ነውና ያንን life አልፌዋለሁ። ተመስገን።
ሊያስተምር የሚችል ከሆነ፣ ማውራት የምትችል ከሆነ ምን ነበር የተፈጠረው?
አይ ልጅነት ነው፣ ሌላ ነገር አይደለም። ልጅነት ነው። አርቆ አለማሰብ ልጅነት ነው። በዛን ሰዓት በጣም kid ነበርኩ እና ቤተሰቦቼ ጋር አልሄድኩም፣ እዚሁ ነው የቀረሁት። እኔ ቤተሰቦቼ እየተማርኩ እንደሆነ ነው የሚያውቁት። ዩኒቨርሲቲ graduate ካረኩ በኋላ ነው በ2009 ላይ ምን ሆነሽ ነው ስባል በቃ እንደዚህ ሁኜ ምናምን ምናምን እያልኳቸው ነው ከዛ ዩኒቨርሲቲ ልክ እንደጨረስኩኝ ነው ታሪኩን የነገርኳቸው እና ቤተሰቦቼ እንደመማር ነው የሚያውቁት የነበሩ።
ኋላ ታሪኩን የተናገርሽው።
እኔ ግን success ሆኜ ጨርሻለሁ በቃ።
ከዛ በኋላ ግን ያ ነገር ሲፈጠር እዛው ላይ ትምህርት የጀመርሽው ሌላ ትምህርት ተደናግጠሽ አልቀረም። ከዛ በኋላ ምንድን ነበር የተማርሽው?
መሬት አስተዳደር ወይ ነው surveying የቅየሳ ባለሙያ ነኝ።
ከዛ እሱን ከጨረስሽ በኋላ ስራ አገኘሽ?
አዎ፣ የስራ እድል አለኝ።
እንዴት ነበር የስራ?
ጣፋጭ፣ ደስ የሚል የእውነት ልክ ትምህርቴን እንደጨረስኩኝ ማለት ነው ሶስት ድርጅቶች ነበር promise የገቡልኝ። ሶስት promise ኦች ነበር ድርጅቶች promise የገቡልኝ። ከሶስቱ አንደኛውን መርጬ ነው የገባሁት አዲስ አበባ። ወዲያው ነው ባህር ዳር ዩኒቨርሲቲ ጨረስኩ። መዘጋጃ ቤትም እዚህም ነበረ እድል ነበረ፣ ግን immediately ወደ አዲስ አበባ ነው የሄድኩት። ከሶስት ድርጅቶች አንደኛውን መርጬ በቃ ገብቻለሁ እና የስራ እድል አለኝ። እድለኛ ነኝ።
በጣም አሪፍ። ተመርቆ ጭራሽ ሶስት ድርጅቶችን ማግኘት በጣም እድለኝነት ነው አይደል? አዎ፣ አሪፍ ነው። ከዛ በኋላ ይሄኛውን ስራ አሁን የግል ስራሽን እየሰራሽ ነው። አሁን የምትታወቂበት ስራ እንዴት ነው የመጣው? ከዛ ሁሉ ጊዜ በኋላ ከቅጥር ስራ አሁን ጣፋጭ ካልሽኝ ስራ ወጣሽ መቼና እንዴት ተጀመረ?
ይሄኛው አሁን ላይ ይህንን ስራዬን የጀመርኩት በቃ ሁለተኛ ትምህርቴን ስጀምር ነው። Accounting እማር ነበር። ወደ marketing ውስጥ መግባት ስላለብኝ ሳስበው evaluate ይሄኛው ይበልጥብኛል። ስለዚህ ከቅጥሩ ደግሞ የግሌን ብሰራ የተሻለ ነገር ይኖራል ብዬ ስላሰብኩኝ ወደዚህ እንትን ብያለሁ። ከዛ በተጨማሪ ደግሞ እድሜ እየሄደ ኃላፊነት እየመጣ የገንዘብ ፍላጎቱ እየጨመረ ሲመጣ ያ የተሻለውን ነገር የሚለው ነገር ትመርጣለና።
So ትምህርት ሌላ ትምህርት እንደተማርሽ ያወራሽ ነበር። ምን ነበር የተማርሽ ሌላ?
Accounting last year ዲግሪን ጨርሻለሁ።
በጣም ደስ ይላል። በሱስ እንዴት ነው፣ ስራ አልፈለግሽም?
በዚህ ለ officially ነው የፈለኩት እንጂ መቀጠሩን አልፈልግም። ግን ለአንዳንድ ነገር ተምሮ መገኘት የሚለው ነገር ስላለ እንጂ ቅጥር አለ። እግዚአብሔር ይመስገን።
በጣም ጥሩ። እኔ ማወቅ የምፈልገው የመጀመሪያ ቀን ይሄኛውን አሁን ቅጥር ላይ ደሞዝ አለሽ፣ የምትውይው ሰራተኞች ጋር ነው፣ የምትሰሪበት መስሪያ ቤት አለ። በቃ የሚያሳስብ ነገር አይኖርም እና የወደ ግል ስራሽ ለመግባት ግን ያንቺን ጥረት ይፈልጋል። ብዙ ጊዜ ቅጥር መገኘትሽ ነው የሚፈለገው። አንቺ ካለሽ ከሰራሽ ትከፍያለሽ። የግል ስራ ግን ያንቺ የዕለት ተዕለት በየደቂቃዋ የምትጥሪያት ጥረት ገቢ ታመጣለች። የመጀመሪያ ቀን የወሰንሽበትን ቀን ታስታውሻለሽ?
የመጀመሪያ ቀን የወሰንኩት ይህን ስራ በፊት እንዳለ ሆኖ ግን ለመጀመሪያ ጊዜ በህይወት የወሰንኩት 2016 ጥቅምት ላይ ነውና በቃ 100% በራሴ የወሰንኩት። ለምን መሰለ፣ አሁን አንተ እንዳልከው ቅጥረኛ ስትሆን በቃ ኃላፊነቱ ለቀጣሪ ነው። ለተቀጣሪ ችግር የለብም። እዚህ ጋር ስትሆን ግን ከቋሚው ደሞዝ ወደዚህ ሁኜ እንደዚህ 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 በጣም ብዙ ውዝግቦች ነበሩ። ግን የራሴን ውሳኔ የወሰንኩት 2016 ጥቅምት ላይ ነውና ውሳኔ ግን ትክክለኛ ውሳኔ ነው። እንኳንም ወሰንኩ፣ አልጸጸትም። ለምን ለየኔ ትክክለኛ point እዚህ ጋር ነው የማገኘው። ያገኘሁት ራሴን ሁኜ ያገኘሁት እዚህ ላይ ስለሆነ በውሳኔ አልጸጸትም።
በጣም አሪፍ። መጀመሪያ ቀን ምን ነበር ይዘሽ የወጣሽው? ምን ነበር መሸጥ የጀመርሽ?
ለውሳኔ አሁን ቅርብ ልሆን እንጂ ስራውን መስራት ከጀመርኩኝ በጣም ብዙ ጊዜ ይሆናል። Site ላይ እየሰራሁኝ እዚህ ጭስ አባይ ፕሮጀክት እሰራለሁ።
መንገድ ፕሮጀክቱ።
መንገድ ፕሮጀክት ጋርና እዛ ጋር እየሰራሁ ክረምት ክረምት እሰራለሁ።
ክረምት ይዘጋል።
ክረምት እረፍት ስለምሆን ሁልጊዜ ወቅታዊ ነገሮችን እሰራለሁ። በቆሎ ቅቅል እየሸጥኩ ምናምን በቃ እለታዊ ነገሮችን income ሊያስገኝልኝ የሚችሉ ነገሮችን እሰራለሁ normally። እና ከዛ በፊት ግን ለመጀመሪያ ጊዜ ስሰራ ያው መነሻዬ ምንድነው ሶፍት ማስቲካ እና ሚዛን፣ የእግር ሚዛን ላይ ቁጭ ብዬ እዛች ጋር አስመዝናለሁ። ቅዳሜና እሁድ ክረምትም ሲሆን እሰራለሁ። ግን እንደዚህ ከሶፍት ማስቲካ እየዘለለ እያደገ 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 ግን የመጣው ዳጣ ሚጥሚጣ ላይ ደርሷል። አሁን ላይ በምሰራው ነገር እጅግ በጣም ደስተኛ ነኝ። Customer ማፍርቻለሁ። እግዚአብሔር ያክብርልኝ።
ብዙ ጊዜ የራሳችንን ስራ ለመጀመር ትንሽም ቢዝነስ ብትሆን ብዙ ጊዜ እንጠብቃለን ትልቅ የሆነ ብር እስኪኖረን ወይም የሚያበድረን ሰው እስከሚኖር የሆነ ብቻ እድሎችን እንጠብቃለን። ብዙ ጊዜ ያንቺ ስራ እየሰራሽ በምታገኛት ገቢ ነው የጀመርሽው። ከዛ ወደ ወስነሽ ለቀቅሽ ወይስ እንዴት ነው ያደረግሽው?
አዎ፣ ስራዬን ወስኜ ነው የለቀኩት። ከዛ መስሪያ ቤቴ ድጋሚ ወደ ስራ ገበታዬ እንድጠራ የደሞዝ ማሻሻያ አድርጎልኝ ጠርቶኝ ነበረ። መስሪያ ቤቴንም እጅግ በጣም ነው የማመሰግነው።
ድጋሚ ወደ ስራ እንድትመለሽ
ወደ ስራ እንድመለስ ከ3 ወር ከ4 ወር በኋላ ታግሶኛል። እኔ ተመለሽ ተብዬ ነበረ። ያው እኔ ግን የግል ስራዬ ላይ እንትን ብያለሁ። የራሴ የሆነ ወረት የለኝም። እየሰራሁ እየኖርኩበት ያለኝን ከዛ በተጨማሪ ሲጎለኝ ደግሞ ደንበኞቼን ሙሉልኝ እያልኩ እየተበደርኩ ነው የምሰራው። Still ነው እስካሁን ድረስ ማለት ነው። በብድር ነው እየሰራሁ ያለሁት።
አሁን ላይ ምን ምን ነገሮችን ነው የምትሰሪው? ዳጣ ሚጥሚጣው አለ።
አሁን ሰዓት ዳጣ ሚጥሚጣ አለ። ያው አዲሱ ስራዬና ቤተሰቦቼ የወደዱልኝ customer ኦቼ፣ ቤተሰብ ማለት customer ኦቼ ናቸው። እነሱ የወደዱልኝ ምንድነው ዳጣ ሚጥሚጣዬ ነው። ዳጣ ከመተማና ከዳንሻ ነው የማስመጣው። ከዛ ነው የማስመጣው። ሚጥሚጣና ሰናፍጭ ደግሞ ራሴ ነኝ ቡልት የማዘጋጀው። ባልትና ተወዶልኛል።
እዚሁ ራስሽ ታዘጋጃለሽ?
ራሴ ነኝ የማስፈጨው፣ ራሴ ነኝ የምቀምመው። ያው ቅመሱልኝ እያልኩ ነው። እና ደስ የሚለውና ጥሩ ነገሩ ምንድነው? እንጀራ በጨው ቀብቼ ይዞራል።
ኦ፣ ስለዚህ ሞሰቧ ውስጥ እንጀራ ነው ያለው።
እንጀራ አለው በጣም።
በሚጥሚጣ ተቀብቶ።
ሚጥሚጣም በዳጣም እንትን ብሎ በቀይና በአረንጓዴ እንደ ሰው እንደ ፍላጎቱ አቀርባለሁ። እሷን እንትን ይሉልኛል።
የሰው አቀባበልስ እንዴት ነው?
በጣም ደስ የሚል።
አሁን በምትሄጂባቸው አካባቢዎች ሰዎች ያዩሻል። ገበያው እንዴት ነው?
ገበያ ቆንጆ ነው። አዲስ ስራ ፈጠራ ነው ይሉኛል። አይዞሽ በርቺ ይሉኛል። እኔ ይሄ አይደለም በቃ ደንበኞችን ውሎ ያግባልኝ። የሚሰጠኝ comment እኔን እንዳጠነከረኝ ያደርገኛል። ዙሬ እንደምሰራው እንደ ልፋቴ እንደ ድካሜ የእነሱ እንትን ያጠነከረኛል። ነገስ ምን ልስራ፣ ነገስ ምን ማድረግ አለብኝ፣ ነገስ አዲስ ነገር ምን ይዤ መቅረብ አለብኝ የሚለውን ነገር በየቀኑ create እንዳደርግ ያደርገኛል። የቤተሰቡ የ customer ኦች እንትን አስተያየት።
የተለየ አስተያየት የገጠመሽ አለ ከደንበኞች? ለየት ያለ አስተያየት ያልጠበቅሽውም ሊሆን ይችላል።
ለየት ያለ የገጠመኝ አንዱ ደንበኛ ዳጣ ሚጥሚጣ ስቲኪኒ ስለው ዳጣ ሚጥሚጣው የተለየ የሚበላ ነገር በቃ ወጥ የሚበላ ነገር ነው የመሰለውና ዳጣ ስጪኝ ዳጣ ሚጥሚጣ ሲለኝ እንደዚህ አድርጌ አቅርቤ ሰጠሁት። እንደዛ ዋ እቺ ልጅ ያማታል እንዴ? እኔ የሚበላ አልኩሽ እንጂ ይሄንን ምን ልታረግ ምን ላረገው ነው ምናምን ነገር አለኝ። ዳጣ ሚጥሚጣ ስትለኝ እኮ ይሄን ነው አልኩት። ነው እንዴ? እኔ አልገባኝም ነበር እህት አለም፣ እኔ የሚበላ እንጀራ ነገር ነው የመሰለኝ አለኝ። እና የሚበላውን እንጀራ በጨውን ደግሞ አልያዝኩም ነበረ በወቅቱ እና የእሱም ጥያቄ ትክክል ነው እና እንደዛ ላይ ይቅርታ አልኩት። ከዛ ከሄደ በኋላ ግን ቆጨኝ። ለካ እንጀራ ገዝቼም ቀብቼ ብሰጠው ኖሮ ብዬ አልኩኝ። እና እንደዚህ አይነት ነገሮች አሉት እና ዳጣ ሚጥሚጣ በብዛት ስላቸው የማያውቁ ሰዎች ምንድነው ዳጣ ሚጥሚጣ ይገረማሉ እና ግርም ይላቸዋል። ምንድነው? ከዛ የሚረዳ ሰው ይረዳል። መጠየቅ የሚጠይቀኝ ሰው ደግሞ አስረዳቸዋለሁ ያለውን ሁኔታና ዳጣ ሚጥሚጣ ስቲኪኒ ስላቸው ስቲኪኒ ይሸጣል እንዴ ይሉኛል።
አዎ ትሸጫለሽ ስቲኪኒማ?
ስቲኪኒ እሸጣለሁኝና እንግዲህ ያለውን ነገር ይዞ መቅረብ ነው።
በጣም ጥሩ። አሁን ላይ እንግዲህ በተለይም ቄራ አካባቢ እንዲሁም ሌሎች ምግብ ቤቶችም ባህር ዳር የተለያዩ አካባቢዎች ላይ እየዞርሽ በእግርሽ እየዞርሽ ነው የምትሰሪውና ትንሽ በእግር መዞር ትንሽ አድካሚ ነው። የባህር ዳር ፀሐይም ደግሞ ይታወቃል። ምንድን ነው የሚያበረታሽ አንቺን? አሁን እነዚህ አይነት ስሜቶች አሉ፣ ያደክማል። ትተሽ የመጣሽው ደግሞ የምቾት ስራ አለ ማለት በ service ወጥተሽ ነው የምትገቢው። ደሞዝሽን አስቦ የሚያስገባልሽ መስሪያ ቤት ነው። ከዛ ሁሉ ምቾት ወጥተሽ፣ ምቾት እንግዲህ አንጻራዊ ነው፣ ግን ከዛ ወጥተሽ የራስሽን ስራ ስትሰሪ የሚያበረታሽ ምንድን ነው?
ነገን በማሰብ ዛሬን እንደዚህ ብል ከምቾት ወደ እንግልት ስገባ ነገ ደግሞ ከዚህ የተሻለ ቀን ይመጣል ብዬ ስለማስብ ደንበኞችን እያሰብ ከዚህ የተሻለ ቀን እንደሚመጣ ተስፋ አደርጋለሁ በእርግጠኝነት እና ነገን በማሰብ እጠነክራለሁ። ልጆቼን በማሰብ።
አዎ ልጆች እንዳሉሽ ስትጠቅሽልኝ እየሰማሁ ነበር። ልጅ አለሽ? እስኪ ስለ
ልጆቼ ጣፋጭ ናቸው። ምርጥ ምርጥ ልጆች አሉኝ። አንድ የራሴ አብራክ የ5 ዓመት ልጅ አለኝ፣ አማኑኤል ይባላል። ሁለት ደግሞ ያደራ ልጆች አሉኝ፣ የእህቶቼ ልጆች። እዛ ልጆቼን ሳይ ተስፋ ይሰማኛል። ነገን ሳስብ ነገር ደግሞ ከዚህ የተሻለ ነገር ይገጥመኛል ብዬ ተስፋ አደርጋለሁ ከእግዚአብሔር ጋር።
አዎ ተስፋችን በእግዚአብሔር ስናደርግ ሁሉንም ነገር እሱ እንትን ይላል። ልጆችስ እንዴት ነው ይሄኛውን የስራ እንቅስቃሴሽን እንዴት ወደውታል ወይስ?
ልጆቼ በፊት በጣም ነበር የሚሳቀቁት። በተለይ ትልቁ በጣም ነበር የሚደብረው። እውነት ለመናገር በቃ ስዞር አይወድም ምናምን ይሸማቀቃል።
ልጄ እንኳን አዝዬው በቆሎ ቅቅል ብቅቅል ስል "አረ ማማዬ ዝም በይ አትበይ" ይለኝ ነበረ። ልጄ በጣም ይደብራቸው ነበረ፣ ይከፋቸው ነበረ። አሁን ግን የ site ኡን ስራ ትቼዋለሁ። ከዚህ በኋላ መተዳደሪያችን ኑሯችን ወደ ንግዱ ዓለም ስለገባሁኝ እንድን ብዬ በጣም ብዙ ጊዜ አስተምሬያቸው ነግሬያቸው ደንበኞቼ ጋር ያለውን ነገር እየዞርኩ ሳስረዳቸው ምናምን እየተላመዱት እየተላመዱት መጡ እንጂ ልጆቼ በጣም ይከፋቸው ነበር። እውነት ለመናገር "ማሚ በሰርቪስ እየሄድን እዚህ ሆንሽ" ልጄ በተለይ በቃ ትልቁ በቃ እስካቫተሮችን ሲያይ site ላይ የነበረው ነገር ምናምን ነገር ነው የሚያየት የሚፈልገው። እዚህ ጋር ዝቅ ብዬ እንደዚህ ተጎሳቁዬ ሳይ ይከፋዋል ምናምን ነገር። አሁን ግን ለምደውታል። እሱም ጎርምሷል። እንደውም ልትረዳኝ ይገባል እያልኩኝ አንዳንድ system ውስጥ እያስገባሁት ነው ወደ ስራው እንዲረዳኝ። እና ይሄንን ነገር ለማስቀረት ብዬ አቅሙ ስላልፈቀደ ነው እንጂ የወንዶች ፀጉር ቤት ልከፍትለት ብላ አስባለሁ።
አሁን ስንት አመቱ ነው?
አለኝ 15 ዓመት።
15 አመቱ። ለስራ ዝግጁ ነው ማለት መስራት ይችላል?
በጣም ዝግጁ ነው። ስድስተኛ ክፍል ተማሪ ነው። አሁን አድጎልኛል፣ እግዚአብሔር ይመስገን። ልጆቼ አሁን እንኳን ምንም ደስተኛ ናቸው። በፊት ነበር እንጂ አሁን ደስተኛ ናቸው ልጆች።
ያንቺንም ለስራ ያለሽን commitment እና ሞራል ሲያዩ በዛው ይለመዳል አይደል?
ደንበኞቼ ጋር ያለው ነገር መልካምነት በቃ ሲያዩ አሁን ምንም ልጄንም ሳዛውም ሄዶም delivery ያደርስልኛል። አንዳንድ ቦታ የሚያደርስ ታዘዝም ደርሷል።
አዎ፣ ለመታዘዝም ደርሷል። አዎ።
እና በፊት የነበረውና አሁን ያለው ላይ እንኳን ለነሱ ለእኔ የሚከብድ ነበር።
አዎ፣ ብዙ ጊዜ እንዳልኩሽ ነው። ቅድም ስለ ምቾት የሚያነሳውልሽ ለዛ ነው። ውሳኔ መወሰን ማሰብ ይቀላል፣ ውሳኔ መወሰኑ ወይም እርምጃውን መራመዱ ትንሽ ከባድ ነው። ከዛም በኋላ ደግሞ በዛ መንገድ ውስጥ መጓዝ አሁን እንዳልኩሽ ያልተለመደ ነው። ከቅጥር ወጥቶ ወይም ደግሞ ውስን ሰዎች የሚያደርጉት ነው። ያንን ነገር ደግሞ ለልጆች ጥሩ የስራ ባህልን ሰርቶ መለወጥ እንደሚቻል እኒህ አይነትን ጥንካሬ ማስተማር ደግሞ ደስ የሚል ነገር ነው። So ልትበረታቺ ልትመሰገኝ ይገባል። ልጆችም ይሄንን እያዩ ቶሎ አእምሯቸው መቀበሉ አሪፍ ነገር ነው። ብዙ ህጻናት ትምህርት ቤት ላይ ከጓደኞቻቸው ጋር ምናምን በሚገጥማቸው ሌሎች ልጆች በሚሏቸው ነገር አእምሯቸው ይነካልና ቤት ላይ አሁን አንቺ ባልሽ መልኩ treat ካልተደረጉ ስነ ልቦናቸው የመጎዳት እድሉም ሰፊ ስለሆነ ማለት ነው። በዚህ ሁሉ የህይወት እስካሁን ባለሽ እድሜ ውስጥ የተፈተንሽበት መጥፎ አጋጣሚ አለ?
መጥፎ አጋጣሚ የምለው ነገር የለም። እግዚአብሔር ይመስገን።
በጣም ጥሩ። ከዛ ውጪ አሁን ባልትናው እየተሰራ ነው። ሸቀጣ ሸቀጦችንም ትያዣለሽ፣ ትሞክሪያለሽ። ዝናሽ የወደፊት እቅዷ ምንድን ነው?
የወደፊት እቅዴ እግዚአብሔር ቢያሳካልኝ ሁለት ነገሮች ናቸው። ሁለት ወይ ሶስት ናቸው በቋሚነት። አንደኛው በባልትና በግሌ በባልትናው በዳጣ ሚጥሚጣው የማይቀር ነገር ነው። እቀጥላለሁኝ ከቤተሰቦቼ ጋር በመሆን፣ ደንበኞቼ ጋር በመሆን። ሁለተኛው ደግሞ ዳግም እና ዝናሽ ጠቅላላ ስራ ተቋራጭ የሚል አለ። ደረጃ 7 ነን። በኮንስትራክሽኑ ከጓደኞቼ ጋር ተደራጅተን ስራ እየፈለኩ ነው። ስራ እያፈላለግን ነው። እስካሁን ፍቃድ አውጥተናል።
ፍቃድ አውጥታችሁ?
አዎ፣ ተደራጅተን። በዚህ አጋጣሚ ስራ ፈላጊዎች ነን። ስራ አገኙ።
አዎ፣ ስራ ካለ።
ስራ ካለ በኮንስትራክሽኑ እንሰራለን። ሙያው እንደሆነ በእኛ ነው። Surveyor ማለት የኮንስትራክሽኑ የጀርባ አጥንት ነው። ሁሉ በእጃችሁ ሁሉ በደጃችሁ ያው አለን፣ ዝግጁ ነን።
ስለዚህ ፍቃድ አውጥታችሁ ስራ ለመስራት ዝግጁ ናችሁ?
አዎ፣ ስራ ለመስራት ዝግጁ ነን። ሌሎች ጓደኞቼ በስራ ላይም አሉ፣ በስራ ላይም የሌሉ አሉ።
አንቺም የስራ ልምድ አለሽ?
Yes, of course፣ 7 አመት የስራ ልምድ አለኝ።
የስራ ልምድ አለሽ።
አዎ።
ሌሎችም ጓደኞችሽ
ሌሎችም ጓደኞችም አሉ። ስለዚህ በኮንስትራክሽኑም እንዳትረሱኝ ነው። ሶስተኛውና አንዱ ነገር ደግሞ ምንድነው? የወንዶች የውበት ሳሎን መክፈት እፈልጋለሁ። በጣም ምኞቴና ፍላጎቴ ነው። ሙያውም ደስ ይለኛል። አቅሙ ቢኖረኝ ደስ ይለኛል ብከፍት። በዚህ አጋጣሚ ሙለር የውበት ማሰልጠኛን በጣም ማመስገን እፈልጋለሁ። ስልጠናውን የወንዶች ስልጠና በነፃ ሰጥቶኛል፣ ለኔም ለልጄም። ግን ያው ወደ ስራው ዓለም ላይ አልገባሁበትም እንጂ ስልጠናውን ስፖንሰር ሆኖ አሰልጥኖኛል።
ልጅሽም አንቺም ስልጠናውን ወስዳችኋል? አዎ።
ልጄም እኔም ስልጠናውን ወስደናልና ሙለርን thank you ማለት እፈልጋለሁ።
በጣም አሪፍ። ስለዚህ አቅም ሲፈጠር ደግሞ ፀጉር ቤቱ መከፈት ነው የሚቀረው ማለት ነው። ኦ፣ በጣም ደስ ይላል። ስለዚህ አሁን አንቺ ብዙ ሙያዎች ላይ ራስሽን አዳብረሻል። የትኛውም ሙያ ላይ እድሉን ብታገኝ ትሰሪያለሽ። Accounting ተመርቅሻል፣ surveying ባለሙያ ነሽ። የፀጉር ሙያ ደግሞ የወንዶች የውበት
ተጨማሪም ደግሞ ሼፍ ነኝ። ዋ 8 ወር ሰርቻለሁ ኢንተርኮንቲኔንታል ካሳንችስ። ስለዚህ ሆቴል ላይ ሼፍም ነኝ። ምንም ችግር የለም። የፈለጋችሁትን ምግብ በትዕዛዝ ማቅረብ እንችላለን። እጅ የሚያስቆረጥም ምግብ እናዘጋጃለን።
ሼፍም ነበርሽ፣ ልምድም አለሽ።
የመጀመሪያው ባህር ዳር ላይ እስካፌር ሲያሰለጥን የመጀመሪያው እስካፌር ተሰልጣኝ ተማሪ ዝናሽ እንየው ናት።
እስካፌር አስታውሳለሁ። ስልጠና ይሰጥ ነበር ሃይፐር ላይ፣ ልክ ነው። እዛኔ ስልጠና ወስደሻል።
ሰልጥኛለሁ በዲፕሎማ። ስለዚህ በምግብ ዝግጅትም አለሁበት።
ዘርፈ ብዙ።
ዘርፈ ብዙ ነኝ። እዚህም እዚህም ነኝ። እንግዲህ አንዱን የትኛው እንደሆነ እንግዲህ እስካሁን
ያው የበረታሽበት ላይ እና የወደድሽው ላይ እግዚአብሔር ይጨመርበትና መልካም ነገር ይመጣል። አዎ፣ መልካም ነገር ይመጣል። ስለዚህ የወደፊት እቅድሽ እነዚህ ናቸው። የወንዶች ፀጉር ቤት ባልትናውን በደንብ ማስፋፋት፣ ኮንስትራክሽኑ ላይም መቀጠል። በጣም ጥሩ። እንግዲህ ወደ መጨረሻዎቹ እየደረስን ነው። እንግዲህ የስራ ሰዓትሽንም እንዳንሻማ ወደ መጨረሻዎቹ ደርሰናል። So አሁን እንዳንቺ ለውጥን ለሚፈልግ፣ አሁን ሁላችንም ለውጥ እንፈልጋለን። ያለንበት የትኛውንም ያህል የተመቸ ነገር ቢኖር የሰው ልጅ ምኞቱ አያልቅም። ከፍ ማለትን እንፈልጋለን፣ የተሻለ ማግኘት እንፈልጋለን። በእንደዚህ አይነት የፍላጎት ደረጃ ላይ ወይም ስሜት ላይ ላሉ ሰዎች የምታስተላልፊው መልእክት ወይም አንቺ የተማርሽ የህይወት ልምድ ካለ?
ያው ትጋትን ይፈልጋል፣ ትዕግስትን። ትጋትና ትዕግስት አስፈላጊ ነው ለአንድ ነገር ላለፈው ነገር ለመድረስ ነውና ያላቸውን ገንዘብ ደግሞ በ economically ቢጠቀሙ ጥሩ ነው። እኔ አሁን ገንዘብ ላይ ያገኛለሁ፣ ግን ብኩን ነኝ። ኪዳነ ምሕረትን በጣም አባካኝ ነኝ። እሰራለሁ፣ አጠፋለሁ። ያው ገንዘብ ካገኘሁ ችግር አለብኝ እና ገንዘብ አጠቃቀማቸው take care ቢሆን መስተካከል አለበት እኮ። ደካማ ጎኔ ይሄ ነው። የኔ ደካማ ጎን ገንዘብ ማባከን ነው። በፕሮግራም የሚባል ነገር የለም። ፕሮግራም በፕሮግራም ሌሎች ደግሞ ቢመሩ successful ይሆናሉ ብዬ አምናለሁኝና።
እነዚህ ነገሮች ደግሞ ነገ ነው ሰፍተው ትልቅ ትልቅ ባልትና ሆኖ ልጅሽም ባሰብሽው ልክ ደግሞ የወንዶች ፀጉር ቤት ተከፍቶ ማየት የኛም ምኞት ነው፣ እንዲሳካልሽም ምኞታችን ነው። በመጨረሻም መቼም እንደዚህ አይነት ስራ የብዙ ሰዎች ርብርብ አለበት። ደንበኞችሽ ለአንቺ እንደ ቤተሰብ ነው የምትቆጥሪያቸው፣ ቤተሰቦቼ ነው የምትይው በተደጋጋሚ። ከዛ ውጪ የምትይዣቸውን ነገሮች ራስሽ በቃል ነበር የምትጠሪው። ከሆነ ጊዜ በኋላ speaker ይዘሽ በ speaker ነበር። አሁን ላይ በ speaker ነው የምትጠቀሚው አይደለ? So እነሱን ነገሮች የምታመሰግኛቸው ሰዎች ካሉ እድሉን እናመቻች።
Okay፣ አዎ፣ በፊት ዳጣ ሚጥሚጣ ስቲኪኒ፣ ሞባይል ካርድ፣ ፔስታል፣ ዘንቢል ስቲኪኒ እያልኩ በቃል ነበር የምለውና ያ ነገር አሁን ተሻሽሎ በ memory ወይም ደግሞ በጂፓስ ሆኗል። ይህንን ልሰራ እንደሰራልኝ የሰራልኝ ደግሞ አንድ ወዳጄ ይሃ ፕሮሞሽን ነው። እግዚአብሔር ይስጠው፣ በጣም ነው የማመሰግነው። እሱን ነገር ካደረኩ ወዲህ ደንበኞቼ ጋም ያለው ነገር አዲስ አሰራር አዲስ አቀራረጽ ስለሆነ ወደውታል። እኔም እርፍ ብያለሁ። በፊት ይደክመኝ ነበረ፣ ልቤ ይደክማል፣ ጨጓራዬን ያመኛል። በጣም ስለሚደክመኝና ጨጓራዬንም ስለሚያመኝ ብዙ ጊዜ ወደ ስራ ገበታ አልገባም ነበረና ምን ሆነሽ ነው ሲሉኝ ደንበኞቼ ጋር በስልክ ነበር ማወራው ወይ ልጆቼን ነው የምልከውና አሁን ላይ ጂፓሷን መያዝ ከጀመርኩ ጀምሮ በጣም ትልቅ ስራ ነው የሰራልኝ። እረፍትም አግኝቻለሁ። አሁን ስራዋን የምሰራው ጂፓሷ ናት። ዳጣ ሚጥሚጣ የምትለው እንጂ ዳጣ ሚጥሚጣ በቃ ሁሉም ጂፓሴን ሲሰማ ደንበኞቼ ዳጣ ሚጥሚጣ ልጅ even እኔ ከሌለውኝ ካልመጣሁ ቁመው ቆይተው 3 ቀን 4 ቀን ታግሰውኝ ነው እቃ የሚገዙት። ደንበኞቼ በጣም ነው የማመሰግናቸው። ካርድም ይሁን ምንም ያስኳትን ነገር በቃ ይጣፍጣቸዋል እና ይገዙኛል፣ ይጠብቃሉ። በተለይ ይቺ ጂፓሷ ትልቅ ስራ ነው የሰራችው። መንገድ ላይ ሲሄድ እንኳን መንገደኛው ዋ የምታወራው እኮ እሷ መስላን ለካ ድሬዳዋ ናት ይላሉና መንገደኛ ሆኖ እየዞረ ምናምን ነው የሚያዩት። ሰው ሳይፈልግ ሁሉ ይገዛል። ለስራ ፈጠራሽ ብለው ካርድም ያስኩትን ነገር ማስክም ቢሆን ይገዙኛልና ደስ የሚል ነገር ነው ያለው።
አዎ፣ ስለዚህ የሚያበረታቱሽም በዙሪያሽ ያሉ ደንበኞችም ይመሰገናሉ። ማመስገንሽ
በጣም ነው የማመሰግነው። ሁሉንም ነገር ነጋዴውን ህብረተሰብ ማመስገን እፈልጋለሁ። ጎረቤቶቼን፣ እህት ወንድሞቼን፣ እንደው everything በቃ በዙሪያ በጠቅላላ ያሉትን ሁሉ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። የጎዳና ህይወት የሚኖሩትን ዳጣ ሚጥሚጣዬ ነው የሚሉኝ። እግዚአብሔር ይስጥልኝ። በቃ በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። እኔም ጠንክሬ ሰው ለመሆን ያብቃኝ። በጣም ነው የማመሰግነው።
እኛም እናመሰግናለን፣ እናመሰግናለን። እዚህ መጥተሽ የህይወት ልምድሽን የስራ ባህልሽን ልታካፊን ልታጋሪን አክብረሽን እዚህ ድረስ ስለመጣሽ እጅግ እናመሰግናለን። እግዚአብሔር ያክብርልን። ያሰብሻቸው ነገሮች በሙሉ ካሰብሽው በላይ ፈጣሪ እንዲያሳካልሽ ምኞቴ ነው። እንመኝልሻለን።
አመሰግናለሁ። እናንተም ጥሪያችሁን ሰዓታችሁን lose አድርጋችሁ እኔን አክብራችሁ ስለጠራችሁኝ እጅግ በጣም ነው የማመሰግነው። ይሄ ለእኔ አይገባም። በጣም ነው የማመሰግናችሁ። እግዚአብሔር
እሺ፣ ምን ምን ያለው እዚህ ውስጥ አሁን?
ሞሰቢ ውስጥ ምን አለ መሰለህ? ይሄስ ዳጣ ነው። ይችኛዋ በርበሬ ናት በአዋዜ። ይሄኛው ሚጥሚጣ ነው። ይሄ ደግሞ ሰናፍጭ። ይችኛዋ ደግሞ ቃሪያ ናት። ይችኛዋ
ለየት ያለች ነች ቃሪያዋ። በጣም ትንንሽ ናቸው። በጣም ይሄ so ሚጥሚጣው የሚባለው ይሄኛው ነው
እሱ ነው ሚጥሚጣ የሚባለው እና ይሄ ተፈጭቶ ነው እዚህ ጋር የሚሆነው። ይቺ ሚጥሚጣ በቀዩ ሲደርቅ ሚጥሚጣ ይሆናል፣ በእርጥቡ ደግሞ ዳጣ ይሆናል።
አረንጓዴ የሚሆነው ለዛ ነው።
አረንጓዴ ውስጥ
እሺ፣ ከዚህኛው ልጀምር። ከአረንጓዴው ቀድሞ አቃጠለኝ። ግን ከዚህ በላይ ኃይል ያለው አለ?
ከዚህ በላይ ያለውም አለ፣ ግን ይሄ ነው ከፍተኛ።
ቄራ አካባቢ ወይም ደግሞ የከብት ገበያው አይደለ? ከብት ጎርደማ ገብርኤል፣ ካምፕ ገብርኤል አካባቢ ከብት ገበያው አካባቢ ላይ ትገኛለች። እንዲሁም ደግሞ የቀበሌ 6 ስላሴ መድኃኒት ቤት አካባቢ ባልትናውን የታሸገ ሚጥሚጣ እና የባልትና ውጤቶችም እዛ አካባቢ ይሸጣሉ። አድራሻዋን ደግሞ ከስልክ እናስቀምጠላችኋለን። በስልክ ቁጥር እየደወላችሁ ማዘዝም ያላችሁበት ቦታም እንዲመጣላችሁ የምትፈልጉ ሰዎች ማዘዝ ትችላላችሁ። እኛ ወደ ምግቡ እንሂድ። ስለተከታተላችሁን እናመሰግናለን። ሰላም ሁኑልን።